አሳዛኝ ዜና፣ የቀድሞ የኢቢሲ ፊልም editor ወይዘሪት ፍቅርተ ወልደየስ ዛሬ አርፋለች። ሰላም ጤና ይስጥልን ውድ የቻናል ተከታታዮች፣ ሚኪ ነኝ ከሚኪ ታቦር ኢንፎ። በዚሁ ቻናል ወቅታዊና ታማኒ እንዲሁም ሚዛናዊ መረጃዎች ስለምተላለፉ አዲስ የሆናችሁት subscribe በማድረግ ወቅታዊና ታማኒ መረጃ ያግኙ። እስከ መጨረሻው እንድታደምጡኝ በትህትና ጠይቃለሁ። የቀድሞ የኢቢሲ የፊልም editor ወይዘሪት ፍቅርተ ወልደየስ ዛሬ አርፋለች። የቀብር ስነ ስርዓት በየካ ሚካኤል ቤተ ክርስቲያን ከቀኑ በ9 ሰዓት ይፈጸማል። አጭር የህይወት ታሪክ። ወይዘሪት ፍቅርተ ወልደየስ ከአባታቸው አቶ ወልደየስ ገብረ ኪዳንና ከእናታቸው የግለ ወርቅ ደምሴ በ1943 ዓ.ም. በአዲስ አበባ ከተማ ተወለዱ። እድሜያቸው ለትምህርት ሲደርስ በበይነ መርኢድ ትምህርት ቤት የመጀመሪያና የሁለተኛ ደረጃ ትምህርታቸውን ተከታትለው አጠናቀዋል። በኢትዮጵያና በጀርመን ሀገር በቀሰሙት ትምህርት ባዳበሩት በጊዜው ለሀገራችን አዲስ በነበረው የፊልም ማቀናበር ወይም በእንግሊዝኛው editing ሙያ ቀደም ሲል የኢትዮጵያ ቴሌቪዥን፣ የአሁኑ የኢትዮጵያ ብሮድካስቲንግ ኮርፖሬት ለ17 ዓመታት ያህል አገልግሏል። የእርሳቸው የሙያ አሻራ ያረፈባቸው ጭብጣቸውን በታሪክ፣ በባህል፣ በማህበራዊና ኢኮኖሚያዊ ጉዳዮች ላይ ያተኮሩ የፊልም ስራዎችን አሁንም ድረስ በበርካታ ሚዲያዎች ጥቅም ላይ የሚውሉ በርካታ ዘመን ተሻጋሪ ስራዎች አበርክተዋል። ለዚህም ስመጥር አስተዋጽኦአቸው የተለያዩ የእውቅናና የምስጋና ሽልማቶች በአገር አቀፍ ደረጃ ተበርክቶላቸዋል። እንዲሁም የጦቢያ መጽሔት አሳታሚ በነበረው አክፓክ ኃላፊነቱ የተወሰነ የግል ማህበር በፊልም editing ሙያ አገልግለዋል። ወይዘሪት ፍቅርተ ወልደየስ በተወለዱ በ74 ዓመታቸው ባደረባቸው ህመም በሕክምና ሲረዱ ቆይተው በዛሬው ዕለት ሐምሌ 2 ቀን 2017 ዓ.ም በአዲስ አበባ ከተማ አርፈዋል። ነፍስ ይማር። ሚኪ ታቦር ኢንፎን subscribe በማድረግ ወቅታዊና አጫጭር መረጃ አግኙ። ሰላም ቆዩልኝ።